ሌባው ነው እንዲህ እልል ያለው።
እንዴ እልል ያልኩትማ እኔ ነኝ።
እባካችሁ ይቅርታ፣ ግቡና ተኙ።
ችግር አለ?
ሰላም ነው፣ ምንም ችግር የለም። ግቡ። እኔ ሌላው ይቅር፣ እንደው አንተ ሰውዬ የቤተሰቡ ይቅር፣ እንዴ ደንበኞቻችንን ለምንድን ነው የምትረብሸው?
አትጩሁብኝ እንዴ! ቆይ እናንተ እኔን እንዴት ሰማችሁ?
በጣም እኮ ነው የጮሁት። ቆይ earphone አድርገው ነበር፣ አልታወቁትም።
እኔ እኮ በሆነ ያልጮህኩም፣ በህልሜ ነው የጮህኩት። እናንተ የሰው ህልም ምን አሰማችሁ?
ይንጋና እኔ እናንተ እናወራለን።
አለሜ አለሜ!
ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ ዝም በል ስለ ጉልበት።
በአንድ ጊዜ።
አንተ oh my God! ኧረ ዝም በሉ። ሰው ምን ይላል? ሌሊት እኮ ነው።
አለሜ፣ ይህ ሁሉ ዛቻ ለእኔ? አብሮ መብላት ይሄ ነው?
ኧረ ስለ መድኃኒዓለም አንተ ሰውዬ ተው ተው፣ ዝም በል።
የእግዜርን ህልም አያችሁ ብሎ ከስራ ማባረር።
ቆይ አንተ እዚህ ማን ተኛለህ? እዛው ክፍልህ አተኛም ነበር?
ክፍሌ ከተኛውማ እንቅልፍ ይወስደኛል ብዬ እኮ ነው።
አዎ አሁን አልተኛም አይደል?
እንቅልፍ ሳልተኛ ህልም አለው እንዴ?
እሺ አሁን ቀጥ ብለህ ውጣ፣ ውጣና ቦታ ተኛ።
ህልምን ሳልነግራችሁ።
ኧረ እባክህ አንተ ሰውዬ ተው ተው ተው፣ ያማል ያማል እንዴ ጠጥተህ እንዴ ምንድን ነው የምትለው? ዝም በል እኮ ነው የምልህ፣ አትጩህ። ሰዎች ተኝተዋል።
አንተ ሰውዬ እስቲ ዝም በል፣ አፍህን ዝጋ። ቀን መሰባረቅ፣ ሌሊት መሰባረቅ፣ ጭራሽ ሌሊት ጩኸት ጀመርክ። ወይኔ!
ይወጣላ። እንዴ! አይ አይ አይ፣ መብራት ኃይሎች ባትሪ ድንጋይም ታጠፋላችሁ። አይ እናንተን የሚያጠፋ ይጥፋ፣ የተረገማችሁ ናችሁ። እንደ አለም።
አንቺ አትሳቂ። ይሄ ሰውዬ መሻሻል ሞቴ ነው ብሎ የቀረው እነዚህ ስስቁለት ነው።
አንተን እንዴ ያጠፋኸው?
አዎ የሌሊቱ አይበቃም።
ይሄ እኮ ከሌሊቱ የቀጠለ ነው እንዴ።
አሃ አሁን ህልም ላይ ነህ?
አሁን ህልሜን እየኖርኩት ነው እንጂ።
እ
ይኸውልህ ይመስለኛል።
ቶ ቶ ቶ ሲሳይ ነው።
ትክክል። እንዴ መቼ አውርቼ ጨረስኩና።
አረ ገና አልጀመሩ።
ትክክል አለምዬ፣ ያኔ ወጣት ሳለን ዝንጥ ብለን ወይ በረሃ ስንጨፍር ታስታውሳለህ?
እ
ያንን ዘመናችንን እኮ ነው በህልም ያየሁት። እኔ እናንተ ስንጨፍር እኮ ነው።
ኧረ አሃ ለዚህ ነው ያለው ትሬ እኮ እኔ ድክምክም አለኝ። ለካ አንተ ሌሊቱ ስታስጨፍረኝ አድረህ ነው።
ታዲያስ ለስሙ የህዝብ ለህዝብ ተጓዥ የኪነት ልምድ ያለህ አንተ፣ እኔ ግን በዳንሱ አሸነፍኩ።
በእንቅልፍ ልቤ ግን አሸንፍ እያልክ ነበር እሱ የነበረው።
ትክክል።
ራስህን እሱ እያልክ ነው እንዴ የምጠራው?
አሸነፈ አሸነፈ ይሉ የነበሩትማ የእኔ ትዝታዬ፣ ያንተ ደግሞ መንበረ የልጅነት ሚስቶቻችን ናቸው።
Sorry፣ መንበረ ማለት የኔ እናት?
ታዲያስ እኔና አለሜ ስንጨፍር እነሱ በመሽኮርመም ቁጭ ብለው አሸነፍ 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 አሉኝ እኮ። ውይ!
It's very interesting። እሺ።
አይ ህልም፣ አይ ዘመናችን፣ አይ ወጣት።
ምን ነው ምን ነው ቃኝዬ? ተው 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 ተው፣ አታልቅስ ተው። በይ ነይ እንሂድ። ይኸውልህ ባንክ ደርሰን መጣን።
እሺ። አይ ጥሌ ገሰሰ።
ኧረ እባክህ ኧረ እባክህ ይሄ መልካሙ ተበጀ ነው።
ያው ናቸው፣ ሁለቱም ምርጦች ናቸው።
በለው።
አይ መሐሙድ ተበጀ ይለዋል።
ማረፊያ ፈልጌ ነበር።
ምን አይነት ነገር ነው? ህልም ባንዴ እንዲሆኑ ይሆናል።
እንደ ወሬ ወደድሻት በይኝና ምን ሆነሽ ነው?
ምንም አልሆንኩም።
ተይ እባክሽ ንገሪኝ ብቻ ወሬ ወደድሻት በይኝ።
እልሻለሁ። አዎ ወሬ እየወደዱ አትበሉኛለ እንዴ?
ታዲያ እንደዚህ እያነቡ ምንም አልሆንኩም ማለት አለ እንዴ?
የግል ጉዳይ ነው።
የቅድሙ እምባሽ ግን የግል ጉዳይ አይመስልም። እንደው ለህዝብ ሁሉ የምታለቅሽ ነው የሚመስለው።
ውይ እምባ ስታይ የመጀመሪያሽ ነው እንዴ? ምነው ደርሶ እምባ ጠባቂ ልሆናልሽ?
ምን ላርግ ብለሽ ነው? እምባ ጠባቂዎች እኮ ስራ በዛባቸው። እንደው ትንሽ ላግዛቸው ብዬ ነው።
ቁልፉን ይስጡ።
እኔ የምልሽ እንደው እዛም ልትቀጥይ ነው?
ምን ነው እዛ ማልቀስ አይቻልም?
ኧረ ይቻላል፣ ግን ክፍሌ ያልሽው ለማልቀስ ነው?
ለማስለቀስ።
እ? ለማስለቀስ ማንን? እኛን ነው?
ቃኝ በሩን ያዝከው፣ ቤት በኩል ንግባ። አሃ አሁንም ህልም ላይ ነህ?
ኧረ የሌሊቱ ህልም በቀረብኝ ባላለምስ።
አሃ ታድለሃል አንተ እናቴ። ስትፈልግ ስትፈልግ ነው የምታልመው።
ምን ነው ህልሞት የድሮ የፍቅር ትዝታዎትን ሲያስታውሶት ተረበሹ?
በጣም።
ቀኝዬ አይዞ፣ ቀኝዬ አይዞ፣ አትረበሽ፣ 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 አትረበሽ።
Oh, it's heart touching። በጣም ታሳዝናላችሁ። ታዲያ ለምን አግኝታችኋቸው የጋራ ጊዜ አታሳልፉ? Yeah እውነቴን ነው። ማሚ እንደሆነ መምጣት አይቀርም፣ እንድታፋጥረው እናደርጋለን። ጋሽ ቃኘው የእርሶ ሚስት የት ናት?
እንዴ እኔ እኮ የምታውቅ ይመስሎኛል። የቃኘ ባለቤት አርፋለች፣ ማለቴ በህይወት የለችም።
ኧረ አለች መሰለኝ አለሜ። እዚህ ቤት ገባች።
በስመ አብ ወወልድ ወመንፈስ ቅዱስ። ምን አይነት ቀልድ ነው የምትቀልደው አንተ?
ኧረ ቀልድ ባደረገውና ደስ ባለኝ። እያለቀሰች እኮ ነው የገባችው። ሰዓት ክው ነው ያልኩት። የልቤ ጥርሱ ነው የተሸረፈብኝ።
ይረዳ ከጥርሱ ጣ በሞተች በስንት ዓመቷ ነው ከሰማይ ቤት የምትመጣው?
እኔም እኮ ግራ የገባኝ እሱ ነው አለሜ።
በል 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 ህልምልም ህልምልም በል ደጋግመህ።
አዎ ግባ፣ ስታያት ታምነኛለህ። ፍቅር ስንጀምር በነበረ መልኳ እኮ ነው ያገኘኋት።
ሰውዬ በሃይማኖት ያስተማሩን ከሞት በኋላ ህይወት ያለው እዚህ አይደለም እዛ ነው።
ስታያት ደግሞ እዚህ ነው ትላለህ።
Please Dad ተረዳቸው። አንዳንዴም እኮ ልክ ሊሆኑ ይችላሉ።
አይ ቃኜ ትክክል ይላል እንጂ ልክ ሆኖ አያውቅም።
ለምሳሌ ያሏት ሴት ከሚስታቸው ጋር ተመሳሳይ ብትሆን
ቀላል ትመሳሰላለች። ቁርጥ ራሷ ነች፣ እንደውም ራሷ ነች።
አላልኩሽም?
ሳያት ልቤን ፍቅር ተሰማኝ። ፍቅር።
እሱ ይኸውልህ ፍቅር አይደለም ህመም ነው። ስለዚህ ልብህን ታከመው።
የት ልታከመው?
የፍቅር ክሊኒክ።
ወይንዬ አይገርምሽም? እዚህ ዓለሜ ማረፊያ ተቀጣጥረን እየመጣሁልሽ ተሽ ደግሞ ተሽለዋለሁ። ይሄ ተሾመ ባለጌ ወንድ ደውሎ የኔ ፍቅር በጣም ይቅርታ፣ አንቺ ግቢና ክፍል ይዘሽ ጠብቂኝ፣ ቢሮ ሰው መጥቶብኝ እየተመለስኩ ነው፣ ትንሽ እቆያለሁ አለኝ።
እንዴ እኮ ቢሮ ይሆናላ።
አንቺ ደግሞ የእሱ ቢሮ መናፈሻ ነው፣ ለዛውም ጸጥ ያለ መናፈሻ። ለሊ ከሴት ጋር አየችው እያልኩሽ እኮ ነው።
ለሊ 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 የኛ
ታዲያ ተጋለጥ ሲለው ለሊ ምስኪን ቅጥል ብላ እኔ ልቃጠልላት። ለነገሩ ከዚህ በላይ እንዴት እቃጠላለሁ?
ወይ ወንዶች! እሺ።
ከዛ ሩቆና ተደብቃ ቪዲዮ ቀርጻ ላከችልኝ። ቢሮ ነኝ ያለኝ ሰውዬ ከሴት ጋር ተቃቅፎ አፍ ለአፍ ገጥሞ ሲያወራ ቅረጽ። ፈጣሪ ይቅረጸው፣ በሆነ መብረቅ ይቅረጸው።
አሜን። አንቺ ግን አታልቅሽ እሺ።
አንቺ ብትሆኚ ምን ታደርጊ ነበር?
አለቅሳለሁ፣ ያውም ደም እንባ።
ቪዲዮ ላይ ልጅቷን አየሻት ወይ አትይኝም?
እሺ አየሻት?
ምን አባቷ ልታደርግልኝ አያታለሁ። ግን አልኩሽ የሆነ ብጭጭ አለ ሎሚ መሰለ። ኧረ እንደውም ሎሚውን ነው የለበሰችው።
ምን አለፋሽ ባጭሩ ቂጧን የጣለችው ወበኔ ናት አትይኝም?
Thank you sis፣ ገለጽሻት። ባጭሩ ባለጌ ነች።
ባለጌዎች ናቸው። እና እኔ አንቺ እዛ ምን ታደርጊያለሽ?
ተሽ ኤጭ ደግሞ ተሽለዋለሁ። ይሄ ተሾመ እዛው ጠብቂኝ እመጣለሁ ብሎኛል።
ያምሻል እንዴ? አቦ ጥለሽው ነይ።
እኮ ጥዬው ለመምጣት እኮ ነው የምጠብቀው።
ማለት?
ጥዬው ማለት እንደ በሬ አርጄ ጥዬው፣ ገባሽ አይደል? እንደ በሬ እርድ አድርጌ ሬሳውን ጥዬ እመጣለሁ። ወይኗ hello hello።
ኡፍ እስኪ ተይኝ፣ ንግግርሽ ልቤን አጥበውሎኝ ቁጭ ብያለሁ። ከተሻለኝ እደውልልሻለሁ።
ወይንዬ ከተሻለሽ ደውዪልኝ፣ ካልተሻለሽ ቻው።
በጣም ነው ያዘንኩባችሁ። እሺ።
በእኛ?
Of course በእናንተ፣ በእያንዳንዳችሁ አዝኜባችኋለሁ።
ጎሽ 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 ጎሽ! ኧረ እንኳን ለዚህ ያበቃሽ።
ቆይ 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 ጄሪ፣ ጋሽ የሚሉት ገባሽ አይደለ እንዴ? እንኳን ከዘመነ ሰው ማሳዘን እንኳን ወደ ዘመነ ማዘን አበቃሽ እኮ ነው ያሉሽ።
እንዴ ብርቱካን፣ ተንደልጥሽ የመጣሽው የማይተረጎመውን ለመተርጎም ነው?
አዎ ጋሼ፣ እንደ ወሬ ተወዳለች አትበሉኝና። ቆይ ጄሪ፣ እኛ በምንድን ነው ያሳዝን?
ስገባ ጋሽ ቃኘው ከምንም ጊዜ በላይ አዝነው ነበረ።
ኧረ
ትክክል።
የሆነውን ሁሉ አጫወቱኝ። እውነት ልብ ይነካል። እንዴት ከእናንተ መሀል አንድ የሚረዳቸው ሰው ያጣሉ? ኩኩዬ አንቺም።
Dad አዘናግቶኝ ነው እንጂ you are right ጄሪ። አቶ ቃኘው I really feel guilty። በጣም ነው የሚያሳዝነው።
ትክክል። እኔንም በጣም ነው የተሰማኝ። በጣም።
Please Dad, just do something።
Okay. ምንድን ነው ግን ያልሽኝ?
እዚህ የመጣችው ሴትዮ ከሚስታቸው ጋር።
የድሮ በያ የድሮ።
Yeah፣ ከድሮ ሚስታቸው ጋር።
ነፍሷን ይማረውናም በያ።
It's okay ይማራት። እሳቸው ግን እሷን እያስታወሱ ተጎዱ።
እሱ ብቻ አይደለም፣ ይኸውልሽ እኔንም የድሮ የፍቅር ትዝታዬን አውርቶኝ ተጎድቻለሁ።
እናመሰግናለን ልጆች። ለእኛ ኦ እንዳላችሁ ለእናንተ ደግሞ ኦ የሚል አያሳጣችሁ።
አሜን። በቃ ያዋራትና ይውጣላቸው።
ኧረ ልጅቷ ጋንጩር ናት።
ጋንጩርማ አትበያት።
አታልቅሽ ባልኳት እኮ ልትበላይ ነበር። ባስለቅሳትማ ትደፋኝ ነበር። ጋሼ ልጅቷ ሰው አትፈልግም።
እኔን ግን ትፈልገኛለች በጣም። አመሰግናለሁ። ኦ የሚል አያሳጣችሁ።
ይኸውልህ ቃኝ ግባና የት ብዬ አልፈቅድልህም። ምክንያቱም ደንበኛ ነች፣ ታስቀይምብኛለህ።
ትክክል።
በጣም ትክክል እንጂ።
አመሰግናለሁ። አለሜ።
አቤት።
ንገራት።
ምኑን?
ፍቅሬን ነዋ። ትዝዬ፣ ወጣት ሳለሁ የተሰማኝን የፍቅር ስሜት አሁን ደግሞ ሳይሽ የበለጠ አገረሸብኝ አይደል?
ለምን እንደዚህ አናደርግም? ደብዳቤ ይዘን የፀሐይ ሙቀቱን፣ የውቅያኖስ ስፋቱን፣ የሰማይ ርቀቱን ያህል ናፈቅሽኝ፣ እንዴት ነሽ እንዴት ነሽ ባያሌው የሚል ለምን አንጽፍላትም እናላደርስልህም?
አለሜ።
ታዲያ?
አይ ጭንቅላት!
አልኩህ እኮ።
ለምን የልብ ቅርጽ ሰርተን መሀሉ ላይ ደግሞ የጦር አንልክላት?
ጎሽ፣ ያውም ደም ጠብ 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 ያለበት አይደለ?
እስክሪብቶና ወረቀት።
እኔ እንደው ጭራሽ አበዛኸዋል አንተ ጃጀ እንዴ።
ኦ።
ማን ነው?
እኔ ነኝ የእንግዳ ማረፊያ ቤቱ ባለቤት አለም ይባላለሁ።
አቤት፣ ምን ፈለጉ?
አንቺን።
ለምን?
ላይሽ ማለቴ እያለቀሽ ነበር አሉኝና።
ላልቅሳ? እንኳን አለቀስኩ።
እ?
እናንተ ሰዎች እናንተ ማረፊያ ማልቀስ አይቻልም?
አረ ይቻላል፣ ይቻላል። ምንም ችግር የለ። ማልቀስ ይቻላል። አልከፍልም ብሎ ማልቀስ ነው የማይቻለው። የከፈለ ደንበኛ ግን ማልቀስን ጨምሮ እዚህ ቤት የሚሰጡትን አገልግሎቶች በሙሉ የማግኘት መብቱ የተከበረ ነው።
ታዲያ አትረብሹኛ።
አረ መረበሽ አይደለም፣ ማጽናናት ነው የሚባለው። ይሄ
የማንም ማጽናኛ አያስፈልገኝም። በተለይ አሁን ወንድም ማየት ማናገርም አልፈልግም። ወንድ
እንዴ እኔ ወንድ አይደለሁም ማለቴ ወጠጤ ወንድ አይደለሁም እንዴ፣ ትልቅ አባት ነኝ።
እሺ አባባ።
ወየ ልጄ።
በህግ አምላክ ልረፍበት ሂዱልኝ።
አረ ችግር የለም ይሄድልሻለሁ። ግን ለአንድ ሰከንድ ነው በሩን ከፍተሽው ባይሽ ደስ ይለኝ ነበር።
ባይሽ?
አዎ።
አዩኝ። ከዛስ?
ከዛ ምን?
አሁን ትልቅ አባት ነኝ ሲሉ ቆይተው በቃ የወንድ ትልቅ የሚታመን የለውም።
ምን እያልሽ ነው አንቺ?
አዎ ሲነቃማ ቅዱስ ትሆናላችሁ።
አረ ነውር ወቂ። እኔ ጓደኛዬ ከድሮ ማለቴ ከሰው ጋር ተመሳስለሽበት ላጣራ ነው የመጣሁት።
ምክንያት ነው። ይሄኔ ሚስቶት ታማኝ ነው የሚመስሏት።
የሚስት ማዕረግ አትይ፣ ሚስት አትሁኝ። እንደው ነውረኛ ምን ነውረኛ ብቻ እቺ ትልቅ ነውረኛ። ምንድን ነው?
የጋሽ ቃኘው ሚስት መስላለች።
ኩኩሻ አንቺም ወሬ ለመድሽ
እንዴ? ጋሽ ምን ችግር አለው? የባህል ልውውጥ ማድረግ እኮ ደንብ ነው።
Sorry Dad፣ ወሬ ለምጄ አይደለም። ጋሽ ቃኘው በጣም ስላሳዘኑኝ ነው።
ቀላል አሳዝናለሁ። እስቲ እንኳን ዛሬ ይችን እንኳን ተውልኝ፣ እኔ ላሳዝን።
የሆነ ሆነና
አቤት ወሬ! ምን ሆናችኋል? ልትበሉኝ ነው እንዴ? መች በሩን ከፈተችልኝ ነው ማየት።
እንዴ ጋሼ ይህን ያህል ሰዓት ከበር ወዲያ ማዶና ከበር ወዲህ ማዶ ነበር እንዴ ስታወሩ የነበረው?
ነውረኛ ሰደበችኝ እኮ።
What ስድብ? ከሰደበች እንደውም court ነው የምናቆማት።
Court ምንድን ነው?
ህግ ቤት፣ ክስ ቤት።
አሃ ፍርድ ቤት ልከሳት ሰደበችኝ ብዬ።
Yeah.
እንዴት ያለ አለመኛ ናቸው። እሺ
Yeah Dad፣ ማንም ማንንም መስደብ አይችልም።
እንዴ እዚህም እኮ ህጉ ማንም ማንንም መስደብ አይችልም ይላል እኮ።
So
ሶማ ማንም ማንንም መስደብ ባይችል ሁሉም ይሰዳደባል።
ኧረ ይደባደባል ጋሼ።
እንዴ ቀላል ይደባደባል። እንደ ጉር እኮ ነው የሚሸናሸነው።
ቆይ ታዲያ ለምንድን ነው የማከሱት?
ያ እንደማለት ቀላል አይደለም። እዚህ
ስንት የጉድጉድ በሞላበት ሀገር አሁን እሷ ሰደበች ብዬ ብከስ
አንተም ስደባት ብለው ሰድበው ነው የሚመልሱ። እውነቴን ነው።
ታዛቢም ከጠፋ ለምን ጭና ስር ገብተህ ልምዝግ አታረጋትም የሚል ፈራጅ አይጠፋም።
ጋሼ አፈር ስበላለዎት ውክልና ስጡ።
የምን ውክልና?
የመልስ ምት ያስፈልጋላ። ውክልና ስጡኝና አጥረግርጊያት ልምጣ።
አይ እሱማ እኔስ መቼ አነስኩኝ እናቴ። አጥረግርጊያት ነው የመጣሁት። አንቺ ነውረኛ ብያታለሁ።
ነውረኛ?
አዎ።
ፍቅሬን?
አዎ።
እስኮርት እናቆመሃለን።
ቃኝ።
አቤት ጠራሽ?
ኧረ እኔ ነኝ አለሜ ነኝ የጠራው።
ልቤ በፍቅሯ ተወግቶ የምሰማቸው ድምጾች ሁሉ የእሷ ይመስለኛል።
አሃ በልብ ነው የምሰማው?
ትክክል።
አንተ ሰውዬ ምን ነካ? እንዴ ምን ልበልህ? ለነገሩ ምን ተበላልቃል፣ ምንም አልልህም። ቡርቴ።
አቤት ጋሼ።
ቅድም ባንክ ሄደን ኔትወርክ የለም ደውለን እንጠራቸዋለን ብለው ነበር። አሁን ደውለውልናል። ቶሎ ደርሼ እመለሳለሁ። ወይ ደግሞ መንገድ ላይ እየሄድን ጠፍቷል ተመለሱ ካሉንም ፈጥነን እንመጣለን።
ኧረ እንደው እንዳፎት ያድርገው።
እፎይ። እሺ ሴቷ ቃኘ ቃኘች ልበልሽ? ይኸውልሽ ቡርቴ፣ አሁን ሁለት ትልልቅ አደራ እሰጥሻለሁ።
አንደኛ
አንደኛ የልጅቷ ነገር በጣም ስላሳሰበኝ እየሄድሽ ጎብኛት፣ በጸባይ ነው።
ተቀብያለሁ ጋሼ። ሁለተኛ?
ሁለተኛ ቃኘውን ጠብቂልኝ።
ውይ ውይ ጋሼ፣ ይሄስ በጣም ከባድ ነው። አበላለሁ እንዴ?
አበል ቢኖረው እስከ ዛሬ እኔ ጠብቆ አልነበር?
ማንን?
ቃኘውን።
አዎ ለነገሩ ልክ ነህ። ራስን አልጠብቅ ብለህ ሕፃን ሆነህ ሲጠብቁ የነበሩ መላእክቶች ዛሬም አርጅተው ይጠብቁሃል። አንተ ምን አለብህ?
ምን ያደርግ እግዜሩስ ጋሼ፣ ቃኘውስ ልጁ አይደል?
ለማንኛውም አደራ ልጅቷ ጋር ዝር እንዳትል።
እንዴ ለምን?
እኔ ላይ በስድብ አፏን አሟሙቃለች። አንተን ይኸውልህ በቃሪያ ጥፊ ነው የምትጨርስህ።
ትምታኛ ደስ ይለኛል። ብትመታኝስ ሚስቴ አይደለች? የፍቅር ዱላ ነው።
እንግዲህ ፍቅር ብሎ ዱላ የለም። አሁንስ ተጃጃልክ አንተ። ጅል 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 ነው ያልከው። ኩኩሻ ነይ እንሂድ። ደግሞ እዛ ባንክ ኔትወርክ መጥቷል ብለው ደውለዋል። ደግሞ መልሶ ጠፋ እንዳይሉ።
ችግር የለውም። እኔና እሷ እንሄዳለን።
ኧረ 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 አንቺና እሷ ትሄዳላችሁ እንጂ አትመጡም። ሴቷ ሙሉ ነህ ማነሽ ቡርቴ?
አቤት ጋሼ።
አደራሽን በብቃት ከተወጣሽ እድገት ይጨመርልሻል።
ኧረ በደንብ እወጣለሁ ጋሼ።
አዎ እንሂዳ። የደንበኞች መብት አስከባሪ ቀላል ስልጣን አይደለም።
እሺ ጋሼ።
ነይ።
ቡርቴ።
አቤት። ምንድን?
ኧረ ቁጣ! ገና ወንበሩን ሳትይዥ እንዴ የተቆጣሽ? ወንበሩን ስትደላደይማ ትጨርሽናለሽ እንዴ።
ሰውዬ እኔ ለወሬ ጊዜ የለኝም። ቶሎ ወደ ጉዳይ ይግባ።
ኧረ እኔ ምንም ጉዳይ የለኝም።
እና ታዲያ ለምን ጠራኸኝ?
ሹመት ያዳብርልልሽ ነዋ። ይኸው ቡርቴ፣ በስልጣንሽ ግን እንዳትባልጊ።
እንዴት እንዴት?
ልጅቷን አጽናኛት እንጂ ለወሬ ፍጆታ እንዳትዳርጊያት።
እና ታዲያ ቡርቴ ወሬኛ ነች እያልከኝ ነው?
አዎ።
አዎ።
አዎ፣ ወሬ ማን ይጠላል? እኔ ወሬ ለምሳሌ ነፍሴ ነው። ዜጋ ሂጂና አጣርተሽ ወሬውን ንገሪኝ።
ኧረ ብርቱካን ነው። ዘራፍ ለስልጣኔ ማን ነው? ወይ ወይ!
ምነው ቡርቴ፣ በፍቅር ጦር የተወጋው ልቤ ቁስሉ ሳይድን ግንባሬ ላይ ሌላ ቁስል።
ምን ሆነሽ ነው የጮሽው? የእሷ መውጣት ነው ያስጮኸሽ?
እንዴ እሷ ታቦት ነች እንዴ? እሷን አይቼ የምጮኸው?
So what?
So what ያለሽ ቀለል አድርገሽ የያዘችውን ይኸው አልኩሽ እኮ።
ምንም እኮ አልያዘችም።
ትዜ የልጅነት ፍቅር ምንም እኮ አልያዘችም ቡርቴ።
አውጪው አውጪው፣ የደበቅሽውን አውጪው አውጪው።
ወይኔ ቢላ ለኔ ዓለም እኮ መቃብር ቆፍራ አትወጣም ብሎኝ ነበር። ይኸው አየሁት። ወይኔ ቃኝ ፍቅሬ ፍቅሬ ስል ለካ አጅሪት ይዘሽኝ አብረሽኝ ልትሄጂ ነበር አይደለም? ወይኔ ልቤ፣ ኧረ እግሬንም ከዳኝ። ወይኔ።
Oh my God ወደኩ። ውጪ ንፋስ ላይ ስንወጣ ትንሽ ተሻላቸው እንጂ።
እንጂ ልቤ ከድቶኝ ፍስስ ብዬ ሳልሰናበት ልሞትልህ ነበር ጓዴ።
ኧረ አንተንስ በወሰደ።
ኧረ በስመ አብ ወልድ በል አለሜ። እንዴ ምን ነካ?
አልልም። አሁን በዚህ እድሜ ፍቅር ያዘኝ እያልክ ስትጃጃል ትንሽ አታፍርም?
ታውኩት እኮ።
ምኑን?
ፍቅሩ መስሎ መቃብር እኮ ነው ነፍሴን ያሳተኝ።
እ?
ጋሼ ይሄንን ቢላዋ እኮ እጇ ላይ ሲያይ ነው ልትወስደኝ መጣች ብሎ ፍስስ ያለው።
ለምን ቢላዋ ያዘችው?
Fiancé ዋ ከድቷት።
አንቺ ደግሞ አትቀደጂ። እጮኛዬ ከዳኝ ነው ያለችው።
እኔም እኮ እሱን ነው ያልኩት።
ነው እንዴ ጋሼ? ልጅቷን ቢያዩዋት እንዴት ታሳዝናለች መሰሎት። እንኳን ቢላዋ ታንክም ብትይዝ አይፈረድባትም። እኔ እንደው እዚህ ግቢ የሰው ነፍስ ይወድቃል ብዬ እንጂ ውጭ ባገኛት ኖሮ ሌላ ቢላዋ ነበር የምጨምረው።
እናንተ አይታችሁታል። ይኸው እናንተ አይታችሁ ፍረዱኝ። እናንተ ግን
እንዴ እኛ መቼ አይተናት ነው የምንፈርደው? እነሱ አይደሉ ያዩት፣ እነሱ ይፍረዱ።
ለእርሶ ስላዘንኩኝ በጣም ተናደዱ።
ትክክል። እንዴ እንዴ አትመስልም እንዳትኝና እንዳላፈርብሽ።
ኧረ ራስህ ፈርቃኘው።
እንዴ ቡርቴ ተስፋችሁን ቁረጡ። እዚህ ቤት ያላችሁ ሰዎች በሙሉ በእሱ ተስፋችሁን ቁረጡ። እሱ ማፈር የሚባል ነገር አያውቀውም።
ይልቅ ትመሳሰላለች አትመሳሰልም?
ኧረ በየት በኩል ጋሼ? ፎቶው ላይ እንዳየሁት ከሆነ የእሱ ሚስት ጥቁር ናት።
ለዛውም ደማቅ ጥቁር። ነፍሷን ይማረው።
እችኛዋ ደግሞ የሌለ ቀይ ነች።
ቀኝዬ ላለፈው ማረኝ፣ በጣም ይቅርታ አድርግልኝ።
ኧረ ምንም አይደል። ለምኑ?
እንግዲህ ሚስትህን የልጆችን እናት ከረሳሃት ምንም ብትረሳ አይገርመኝም። በቃ አንተ ጃጅተሃል። መጃጀት አይደለም ጂጂጂጂጂ ትል ያልከው።
Oh my God!
እውነትም oh my God ጋሼ።
ምንድን ነው?
ሴትዮዋ ቪዲዮ አሳይታን ነበረ። ሰውየው cheat ያደረገባት ነው። እሷ ደግሞ አብሮ ያለችው ልጅ ናት።
ምን ያደረገባት?
ጋሼ ደግሞ አንዳንድ ጊዜ አንዳንድ የእንግሊዘኛ ቃላት ይወቁ። እንዴ ሲያማግጥባት የነበረውን ሴት ይዞ መጣ እኮ ነው።
ጎሽ፣ በስመ አብ ወልደ መንፈስ ቅዱስ።
ራሷ ማሚን።
ራሷ መንበረን።
አያችሁ፣ ዝም ብላችሁ ባትፍረዱ። ሚስት አቀያየርኩ እንጂ በመመሳሰሉ ላይ ልክ ነበር።
ቃኘው ዝም በል ዝም በል። የማይመሳሰሉትን አመሳስለህ ነው የምትረብሸን። እሺ ዝም በል።
አትጩውብኝ። ከሚስቴ ጋር የተምታታችው የጓደኛዬ ሚስት ነች። እንዴ በጓደኞች መካከል ደግሞ ጣልቃ አትግቡ።
ይዛይ አንተ እንኳን ዘግተህ አትቀመጥም እንዴ? ምን
አቤት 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 አቤት! ወይ መመሳሰል! ለራሷ መንበረን ቁጭ እንዲህ ለፍቅርሽ በየቀኑ እያለቀስኩ ነው ጥለሽኝ የሄድሽው።
ኧረ እውነትም